ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? በሀገር ውስጥም በአራቱም የምድራችን አቅጣጫ በተለያዩ ዓለማት የምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ በተለይም የጋት ሚዲያ ቤተሰቦች እንኳን ለ2018 የኢትዮጵያ ዘመን አቆጣጠር የአዲስ ዘመን መለወጫ በሰላም አደረሳችሁ አደረሰን ማለት እፈልጋለሁኝ። አዲሱ ዓመት አዲሱ ዘመን እቅዳችሁ የሚከናወንበት፣ የሚሳካበት፣ ከባለፈው ዓመት ከ2017 ዛሬ እየተሰናበት ነው ካለው ዓመት አንጻር አኳያ የተሻለ የህልማችሁ ስኬት ዘመን እንዲሆን መልካም ምኞቴ እነሆ ከጋት ሚዲያ እንዲደርሳችሁ እመኛለሁ። ዛሬ ጳጉሜ 5 ነው በኢትዮጵያ ዘመን አቆጣጠር፣ 13ኛ ወር 2017። እነሆ አሮጌው ዘመን ሊያበቃ የሰዓታት ቆይታዎች ብቻ ይኖሩታል። በጎርጎሳውያን ዘመን አቆጣጠር September 10 2025 ነው። ዛሬ ጳጉሜ የመጨረሻው ቀን የነገው ቀን እየተከበረ ነው። እንግዲህ የነገው ቀን ማለት መጪው ዘመን ምንድን ነው የሚመስለው? ኢትዮጵያ ዛሬ አለች፣ ትናንት ነበረች ኢትዮጵያ። የዛሬው የዓለም order የዓለም ስርዓት አለ። የነገው የዓለም ስርዓት ምንድን ነው የሚመስለው? ኢኮኖሚው ምን ላይ ነው የሚመሰረተው? ፖለቲካው ምንድን ነው የሚመስለው? ያኔ ሰዎች እንዴት ነው የሚያስቡት? ነገ which means የዛሬ 10 ዓመት፣ የዛሬ 25 ዓመት፣ የዛሬ 50ና 100 ዓመት ሰዎች እንዴት ያስባሉ? አገልግሎት እንዴት ይቀርባል? መኖሪያ ቤቶች እንዴት ነው የሚገነቡት? የሰው ከሰው መስተጋበሩ፣ ኢኮኖሚው ምን ላይ መሰረት ያደረገ ነው? ያንን ዛሬ ቀድሞ ማሰብ፣ ማሰላሰል፣ መጨነቅ፣ ነገን ደግሞ ዛሬ መስራት ያስፈልጋል። ለነገ መዘጋጀት። ዛሬ ሆስፒታል ስንገነባ የምንገነባው ሆስፒታል ዛሬን ብቻ ታሳቢ ማድረግ የለበትም። ዛሬ ለምሳሌ የሆነ አካባቢ ላይ የሆስፒታል መሰረተ ልማት ስንጥል፣ መሰረት ስናስቀምጥ ወይ ግንባታ ስንጀምር ለ50,000 ሰው ብቻ ዛሬ አለ። No፣ ያ ከተማ ምንድን ነው የሚመስለው? ያ አካባቢ ያለበት ከ urbanization አንጻር፣ ከከተማ አሰፋፈር፣ ከመሰረተ ልማት አቅርቦት፣ ከቴክኖሎጂ አጠቃቀም እሱን ነገ ሲደርስ ድልድዩን ስንደርስ እንሻገረዋለን ማለት ሳይሆን አስቀድመን ከወዲሁ dream ማስቀመጥ፣ የ discovery dream የሚሉት ፈረንጆች፣ ለዛ dream በዛ መንገድ ስናቋርጥ ወደዛ ስንሄድ የሚገጥመን ችግር ምንድን ነው? ፈተናዎች እንዴት እናልፋቸዋለን? በመንገዱ ምን አይነት መልካም ሁኔታዎች ይኖራሉ? እነዚያን መልካም ሁኔታዎች አብዝተን ተጠቅመን እንዴት ፈተናዎችን ወደ እድል እንቀይራለን በሚለው ላይ መጨነቅ፣ ማሰላሰል፣ ማሰብ፣ መቁረጥ፣ መወሰን የሚጠበቅብን ዘመን ነው። የነገው ቀን ማለት ይሄ ነው። So የዓለም የ political economy የሚያሳየው በከተማ የሚኖሩ ሰዎች እየጨመሩ ነው የሚሄዱት። ኢትዮጵያን በ2040፣ almost የዛሬ 15 ዓመት ኢትዮጵያ ውስጥ ከ40 ሚሊዮን ዜጎች በላይ ከተማ ውስጥ ይኖራሉ። So service በጣም ወሳኝ ነው ማለት ነው። ያኔ የከተሞች ዝግጅታችን፣ የመኖሪያ ቤት service delivery፣ የትራፊክ ስርዓቱ፣ መብራት የሚቀርብበት፣ ኤሌክትሪክ የሚቀርብበት፣ የዚህ የመዘጋጃ ቤት አገልግሎት፣ መታወቂያ service ኡ፣ የጽዳት አገልግሎት፣ የ sewerage line ኦቻችን፣ እነዚህ በሙሉ መዘጋጀት፣ ከ artificial intelligence፣ ከ robotics ንጹህ ኃይል ማቅረብ በከተሞች መቼስ ማገዶ ሊያመጣ ስለማይችል እነዚህም በሙሉ ማሰብ ማሰላሰል ይጠበቅብናል። በዛሬው ዕለት የነገው ቀን እየተከበረ ነው። በተለይ እዚህ ሮቦቲክስ ላይ፣ artificial intelligence ላይ፣ የመሶብ አገልግሎት integrated የሆነ multipurpose የተለያዩ አገልግሎቶችን አንድ ጣሪያ ውስጥ በስርዓት የተደገፈ paperless የሆነ service delivery፣ የ smart ከተማ ግንባታዎቻችን፣ urbanization፣ ICT፣ artificial intelligence፣ robotics Clean energy የምንለው clean water፣ clean city፣ green environment በዚህ ደረጃ እየተከበረ ነው። ዛሬ የመጨረሻው ጳጉሜ። በዚሁ አጋጣሚ እንግዲህ በትናንትናው ዕለት የታላቁ ኢትዮጵያ የህዳሴ ግድብ የሺህ ዘመናት ቁጭት አንዳንዶቹ ወደኋላ ይወስዱትና ራሱ ግብፃውያንም በላሊበላ ዘመን ሰው መቼስ ከላይ ወደ ታች ያንጻል። የእኛ እኮ የሚገርም ነው። መሰረት አውጥቶ ወደ ላይ ጡብ እየደረደረ፣ ሸክላ እየጨመረ፣ ብሎኬት እያደረገ፣ ብረት በዘመኑ በብረት ዘመን ብረት እያቆመ፣ ከዛ በፊት እንጨትም እያቆሙ ድንጋይም እየካቡ ወደ ላይ ይሰራል። የእኛ እኮ ከላይ ወደ ታች ነው ያነጹ። በዛ ዘመንም አባይን የመገደብ፣ አንዳንዶች እንዲያውም እንደሚሉት አባይን አቅጣጫ የማስቀየርም ነበረ ይላል። Good ያ historical account፣ historical document ያላቸው የበለጠ እናነባለን፣ እንመራመራለን። አቅማችን ጊዜያችን በፈቀደ መጠን በዛ ዙሪያ እናወራለን። ከዛም በኋላ በልጅ ኢያሱ ዘመን በ Gondarians በዚህ በ17ኛው ክፍለ ዘመን የተለያዩ ጊዜ አባይን የመጠቀም በ civilization ኣችን ወንዝ ዳር ላይ፣ መስኖ ላይ፣ ወንዝ አጠገብ አለ ማለት ወንዝ ህይወት ነው። ውሃ ካለ ህይወት ነው። ውሃ ካለ energy ነው። ውሃ ካለ ምግብ ነው። ውሃ ካለ ንጽህና ነው። እራሱ ሰውነታችንም የበለጠው 80 75% ውሃ ነን። Water is everything ስለሆነ ማለት ነው። Water is life ስለሆነ so የዛ ሁሉ ቁጭት፣ የሺህ ዘመናት ቁጭት፣ የሺህ ዘመናት ብሶት፣ የሺህ ዘመናት ያለመቻል የመሸነፍ ትርክት የተሰበረበት፣ ኢትዮጵያን በየዘመኑ የተነሱ ሀያላን ኢትዮጵያን መቆጣጠር አባይን መቆጣጠር ነው። አባይን መቆጣጠር የግብፅና የሱዳንን ለጥ ያለ ሜዳ ላይ ያለውን እርሻ መቆጣጠር ነው። እሱን እርሻ መቆጣጠር መልሶ በ industrial revolution፣ እንግዲህ የኢንዱስትሪ አብዮት ሌላ አይደለም፣ በጨርቃጨርቅ ነው የጀመረው። በእርሻ ያ excess የሆነ እርሻ እየተመረተ ለዛ ገበያ ለኢንዱስትሪ አብዮቱ ለእንፋሎት፣ በኋላ ደግሞ steam engine መጣ በእንፋሎት የሚሰራ። ስለዚህ እንግሊዞች ናቸው ጀማሪዎች። የእንግሊዝን የኢንዱስትሪ አብዮት counter ለማድረግ ከታች ግብፅ ስለነበረ ቀጥሎ ደግሞ Anglo Egyptian ብሎ ደግሞ ግብፅና እንግሊዝ በጋራ ሁነው ያው የእንግሊዝን ቅኝ ግዛት subcontract ወስዶ ማለት ነው ግብፅ በሱዳን ፖለቲካ። ዛሬም በሱዳን ፖለቲካ የግብፅ influence የበለጠ የሆነው የዛ ጫና፣ የዛ history፣ የአስተሳሰብ ቅኝት ስላለ ነው በሱዳናውያን mind ውስጥ፣ በሱዳናውያን አእምሮ ውስጥ እንጂ እንዴት ሰፊ መሬት ያለው ሱዳን ሊታረስ የሚችል ምንም ያን ያህል ከኢትዮጵያ አንጻር ሌላ ጉዳይ ነው። ግን የ irrigation መሰረተ ልማቱ በጣም ሊያሰፋ የሚችል የውሃ ክፍፍሉ 18.5 ቢሊዮን ኪዩቢክ ሜትር ውሃ የደረሰው በአመት፣ 55.5 ቢሊዮን ኪዩቢክ ሜትር ደግሞ ለግብፅ የደረሰው no ማለት የሚገባው ከኢትዮጵያ ጋርም agreement ያለው ሱዳን ነው። ግን ዞሮ ዞሮ አስተሳሰባችሁ አስተሳሰብ ትናንት ላይ መሰረት ያደረገ ነው። ትናንት ቅኝ ግዛት የገዛው፣ ትናንት ቅኝ ግዛት ሲገዛ ደግሞ ዝም ብሎ ቅኝ ግዛት ብቻ አይደለም። በኢኮኖሚም፣ በፖለቲካም፣ በባህልም፣ በትምህርትም እንድትሳሰርና እንድታስብ ያደርጋል። So ያ ሁሉ anyways ትናንት የተሰበረበት አፍሪካውያን በተለይ ጎረቤቶቻችን የኬንያ ፕሬዚዳንት ዊልያም ሩቶ፣ የጅቡቲ ፕሬዚዳንት ኢስማኤል ኦማር ጉሌህ፣ የአፍሪካ ህብረት ሊቀመንበር መሐመድ አሊ ዩሱፍ፣ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ፣ የደቡብ ሱዳን ፕሬዚዳንት ሳልቫኪር ማያርዲት እነዚህ የተገኙበት፣ የኢስዋቲኒ ደቡብ አፍሪካ ጎረቤት ያለችው፣ የባርባዶስ ጠቅላይ ሚኒስትር ሞያ ሞተሊ እነኚህ የተገኙበት፣ የአፍሪካ ህብረት ሊቀመንበር መሐመድ አሊ ዩሱፍ፣ የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ አስቀድሞ የጅቡቲ የውጭ ጉዳይ ሚኒስትር የነበሩት ማለት ነው። እነኚህ የተገኙበት፣ ከምንም በፊት ግን መከራውን፣ በደሉን፣ ጫናውን የተለያዩ ታጣቂዎች እየተደራጁ ግድቡን ለማቆም አማራና ኦሮሞን አጋጭተን ወደ civil war፣ ወደ እርስ በርስ ግጭት አስገብተን ኢትዮጵያ ከልማት ስራዋን እናናጠባታለን በሚል ወለጋ ላይ chaos እንዲኖር፣ ለዘመናት ለሺህ ዘመናት ተዋልደው ተጋብተው የሚኖሩ ቀንበር ተሸክሞ ወይ እንስሳቶችን እየነዳ የሚያግት ወጣት በማንነቱ ይገደል የነበረው ሌላ ምንም አይደለም፣ በሁለቱ ህዝቦች መካከል የእርስ በርስ ግጭት ለመፍጠር ነው። መተከል ላይ ግፍ አሰቃቂ እርስ በርስ ሲደረግ የነበረው trained ተደርገው ሰልጥነው ይህንን አድርጉ፣ ከዛ አማራና ጉምዝ፣ አማራና የአማራ ክልልና የቤኒሻንጉል ክልል ይጋጫሉ። ይህ ሲደረግ ልማት ይቆማል። ያ ተልእኮ የተሰጣቸው ናቸው። ይገድላሉ፣ ቤት ያቃጥላሉ፣ ቪዲዮ ይቀርጻሉ፣ ያን ቪዲዮ ይልካሉ በሚዲያ። በተመሳሳይ ደግሞ መቀመጫቸውን አሜሪካ፣ መቀመጫውን በአፍሪካ ሀገር ኬንያ፣ ኡጋንዳ፣ ካምፓላ፣ አውሮፓ፣ ባህር ዳር፣ አዲስ አበባ ያደረጉ ደግሞ ሰልፍ ይጠራሉ፣ ያስተባብራሉ፣ ትርምስ ለመፍጠር። በተመሳሳይ ጅግጅጋ፣ በተመሳሳይ ሲዳማ፣ በተመሳሳይ ወላይታ፣ አዲስ አበባ፣ ቡራዩ፣ ያ ሁሉ chaos የነበረው orchestrated ነው፣ የታቀደበት ነው። መጨረሻ ሁሉ ደግሞ ተሞክሮ የሰሜኑ የሀገራችን ክፍል የህወሓት ሸማቂ፣ የህወሓት አማጽያን በዓለም ታሪክ ከስልጣን ወርዶ ሸማቂ ሆኖ ወደ ስልጣን የመጣ፣ በኢትዮጵያ ደመኛ ጠላቶች እየተረዳ 2000 ኪሎ ሜትር በላይ ጠረፍ የነበራትን ሀገር ገንጥሎ በእርሳስ በተሳለ ግመል ያጠጡበት የሚል የጋርዮሽ ዘመን አስተሳሰብ ያለው፣ ከዛ ከስልጣን ሲባረር እንደገና ወደ ነበረበት ወደ ደደቢት የገባ፣ በላኪዎቹ ትብብር የታጠቀ የሰለጠነ፣ ኢትዮጵያ ምናልባት ከንጉሱ ዘመን ጀምሮ የነበሩ የትጥቅ የነበረው ማሰልጠኛ ማዕከላት፣ ካምፖች፣ የተሻለ የሰለጠነ የሰው ኃይል የነበረውን North Command ሰሜን እዝን በትኖ መጥቶ በአመራርነት፣ በኃላፊነት፣ በ military intelligence ከፍተኛ ደረጃ ደርሰው የነበሩ የራሱ ሰዎችን እነዛን ወስዶ መዋቅሮችን ቦርቡሮ ኢትዮጵያ በቃላት የሚባል የህልውና ጦርነት ውስጥ ከተተ። እስከ ጣርማ በር መጣ። ታስታውሳላችሁ። CNN አማጽያን አዲስ አበባ ከተማን ከበዋታል፣ ኤምባሲዎች እንዲወጡ፣ የአፍሪካ ህብረት relocate እንዲደረግ ያልተቀሰቀሰ ያልተከፈተ ጦርነት አልነበረም። ራሱን በጀግኖች ስም የሚጠራው ፋኖ የሚባል የመንደር አውደልዳይ የቀድሞ ብአዴኖች የቀፈቀፉት ያደራጁት የኃይል በ2017 እንጨርሰዋለን አለ። እነሆ አለቀ። ምኑ ነው የሚጨርሰው? ነገሩ አንድ ወዳጃችን ጋቢ መቋጨት ነው እንዳለው፣ ግን ከባድ ቀውስ ግን አድርሷል። የጠላት የኢትዮጵያ የአማራ ህዝብ ደመኛ ጠላቶች ተልዕኮ ፈጻሚ ነውና ከፍተኛ መሰረተ ልማት ውድመት፣ ከፍተኛ ማህበራዊ ኪሳራ ቀውስ አድርሷል። ከውስጥ ድጋፍ እየተሰጠ ሻዕቢያ እየደገፈው ራሱን ኦነግ ሸኔ ብሎ የሚጠራው ኃይልም አዲስ አበባን ወጥሬ ከብቤ ያለሁኝ 30 ኪሎ ሜትር ነው የቀረኝ፣ 20 ኪሎ ሜትር ነው የቀረኝ ይል ነበር። ሁሉም በየአካባቢው ሚዲያ ያገኘው ሁሉ፣ ሳንቲም ድንቡሎ ሳንቲም የተወረወረለት ሁሉ ከፍተኛ የሆነ የስነ ልቦና ጦርነት፣ psychological warfare፣ hybrid warfare፣ ዜጎች ደማቸው ይፈስ ነበር። አሽከርካሪዎች ወደዛ መሄድ ሲሚንቶ ጭነህ ባጀብ ነው፣ ብረት ጭነህ ባጀብ ነው። በኋላ የመሰር ልማትን ማዳበሪያ ጭነህም ባጀብ እንዲሆን አደረጉት። ማፈናቀሉ፣ ግድያው፣ የሃይማኖት ግጭት ለማስነሳት ያልተደረገ የለም። ኢትዮጵያውያን ከጥንት እስከ ዛሬ ለእርስ በርስ ጦርነት፣ ለቀጥታ ወረራ፣ ለሀገር ውስጥ ታጣቂዎች መርዳት አንደኛው lion share የአንበሳውን ድርሻ የሚይዘው የታላቁ ኢትዮጵያ ህዳሴ ግድብ ኢትዮጵያ እንዳትሰራ ወይ ግድብ እንዳትሰራ ማድረግ ነበር። ያ የሺህ ዘመናት ቁጭት፣ የሺህ ዘመናት ልቅሶ፣ የሺህ ዘመናት ዋይታ፣ ለሺህ ዘመናት የፈሰሰው ደም አንደኛው ምክንያት ትናንት ተገጥቷል። አባይ በቤቱ ማደር ችሏል። አባይ ግንድ ይዞ አይዞርም። እኛ ስንል የነበረው አባይ ግንድ ይዞ ይዞራል ነው። አሳ ይዞ ይዞር ነበር። ወርቅ የኢትዮጵያ ለም አፈር አርሶ አደሮቻችን በብድር ኢትዮጵያ ተበድራ ተለቅታ ያመጣችውን ማዳበሪያ ጨምሮ ጠራርጎ ጎርፉ ይዞ ያንን በማዳበሪያ በዩሪያ የበለጸገ አፈር ይዞ ይሄድ ነበር። ከተራሮች የሚነሱት ወርቅም ይዞ ይሄድ ነበር። እሱን መግታት ተችሏል። በነገራችን ላይ ከ2 ቀን በፊት አልጀዚራ የሰራውን documentary አይታችሁ ከሆነ ኢትዮጵያ ህዳሴ ግድብ በመገንባቷ ሱዳን ውስጥ የአሳ መጠን ቀንሷል ይላል። የአሳ አጥማጆችን interview አድርጎ የሰራው ፕሮግራም። እንዴ፣ እኛ ውሃ ልንልክ እንጂ አሳ ልንልክ ስምምነት ነበረን እንዴ? I'm sorry፣ ስምምነት ስላችሁ እዛ ያለውን አሳዎች ምርታማ እንዲሆኑ ምናምን መስራት የራሱ ጉዳይ ነው። So የኢትዮጵያ አሳ በገፍ ይሄድ ነበር። ዛሬ ህዳሴ ግድቡ ላይ አንድ ሰው የማይሸከመው የ Nile perch፣ ትልልቅ አሳ፣ ቆረሶ፣ አምባዛ እሱ እየለማ ነው። ኢትዮጵያ ደግሞ በአፍሪካ ትልቅ የሚባል ተወዳዳሪ ቀዳሚ ነው አለላችሁም። ለምሳሌ በተፈጥሮ የተሰራው የጣና ሐይቅን almost አንድ ከግማሽ የሆነ ከአስዋን Dam፣ ከናስር Lake እና Lake ካሪባ ዛምቢያና ዚምባብዌ የጋራ ኃይል የሚያመነጩበት ከነሱ ጋር የሆነ space ላይ ሆናችሁ ህዋ ላይ ሆኖ የሚታይ ኢትዮጵያ ውስጥ ሰው ሰራሽ ሐይቅ መስራት ችለናል። በ space ሆኖ ኢትዮጵያ ውስጥ የሚታይ ነገር አልነበረንም እስከዛሬ። ለምሳሌ space ላይ ብዙዎቹ ምን ይላሉ? Space ላይ ሆናችሁ የምታዩት የቻይና wall ን ጨረቃ ላይ ሆናችሁ ታዩታላችሁ ይላሉ። ጨረቃ ላይ ሆኖ የሚታይ ወደ ምድር የቻይና wall ነው ይላሉ። እንግዲህ እሱን የበለጠ verify እናድርግ። So space ላይ visible ከሆኑ ሐይቆች ሲታዩ መሬት ብላችሁ ስታዩ ውሃማ አካል የሆነ የ Lake ታናን 1.5 የሆነ ወደኋላ እስከ 246 ኪሎ ሜትር የሚተኛ 150 ሜትር ድረስ ጥልቀት ያለው፣ በነገራችን ላይ ጣና በጣም maximum የሚባለው 18 20 ሜትር ነው። እስከ 150 ሜትር ጥልቀት ያለው 246 ኪሎ ሜትር ላይ ወደኋላ የተኛ 74.5 ከዛም ሊጨምር ይችላል ወደኋላ እየተኛ በሄደ ቁጥር፣ that estimation ነው። So ወደ ላይ የትነቱ ከናስር አንጻር ሲታይ በጣም ቀላል ነው። ነገር ግን ኢትዮጵያ ውስጥም ሲተንም ወደ ላይ ተመልሶ ዝናብ የሚመጣ በረሃማነትን በዛ አካባቢ ወንዞች ባሉበት አካባቢ ትነትም ስላለ ውሃ ሲያርፍ ምንድን ነው ፀሐይም ውሃ ላይ ሲያርፍ reflect ያደርጋል። ሙቀትን የሚቀንስ፣ የበረሃማነት መስፋፋትን የሚቀንስ፣ አረንጓዴን የሚያለብስ፣ በዛ ላይ ደግሞ ከ70 በላይ ደሴቶችን የፈጠረ፣ አፍሪካ ውስጥም ብቻም ሳይሆን በዓለም ላይ ትልልቅ ሰፊ እንትኖች አሉ፣ ግድቦች አሉ ከኢትዮጵያ የሚበልጡ በውሃ መጠናቸው፣ ኤሌክትሪክ በማመንጨት ግን ተወዳዳሪ የሆነ ከቀዳሚዎቹ ተርታ አምስተኛ ስድስተኛ የሚደርስ ይህንን ማሳካት ችለናል። እዚህ ላይ ግን አናቆምም። ወደኋላ ልክ ጊቤ ላይ ጊቤ 1 ሳሊኒ እንደሰራልን ጊቤ 2 ቀጥሎ ሳሊኒ የሰራው፣ ጊቤ 3 ሳሊኒ የሰራው፣ ጊቤ 4 አሁን ኮይሻ ሳሊኒ የሰራው፣ ጊቤ 5ና 6 አለ የሚቀጥል። So አሁን የኢትዮጵያ መንግስት ጊቤ 4 ኮይሻን ሳሊኒ በሙሉ አቅሙ እንዲያጠናቅቅ መግባባት ላይ ተደርሷል። ታስታውሳላችሁ ክቡር ጠቅላይ ሚኒስትሩ ወደ ሮም በነበሩበት ወቅት። So 170 ሜትር ርዝመት ያለው 1.5 ከጣና ሐይቅ የሚገዝፍ አፍሪካ ውስጥ ካሉ ምንድን ነው large enough to visibly appear from space, joining the ranks of Africa's great reservoirs such as Lake Nasser, Egypt, and Lake Kariba, Zambia, Zimbabwe. የናስር ሐይቅ ወደ 132 ኪዩቢክ ሜትር ይይዛል።
ከንጋት አንጻር ሲታይ ንጋትን የሚበልጥ ማለት ነው። Almost ወደ 1.8 times የሚበልጥ ማለት ነው። የ Lake ካሪባ 185 cubic ኪሎ ሜትር almost ይሄ ደግሞ ወደ 2.56% እጥፍ የሆነ በኃይል ማመንጨት ግን የኛ ይበልጣል። So ይሄ ንጋት ነው። ከድቅድቁ ጨለማ አሁን ነግቷል። አሁን ጮራ ፀሐይ ፈንጥቋል። በዚህ ብርሃን ተጠቅመን ወደፊት እንስፈነጠራለን ወይንስ በዚህ ስኬታችን የበለጠ ይህንን አድርገናል እያልን እንቆማለን? ሌላ ጉዳይ ነው። ይሄ ትውልድ በዚህ ይረካል፣ በዚህ ይቆማል ብዬ አላምንም። ወደፊት እንቀጥላለን። ጥያቄዎች አሉ። የቀይ ባህር ጥያቄ አለ። Sorry፣ የአሰብ ጥያቄ አለ። ግብጾች panic አድርገዋል። ስድብ ጀምረዋል። የማስታወቂያ ሚኒስትሩ የማነ ስድብ፣ ይቅርታ፣ ስድብ boldly ሌሎች እንትንም አውጥተዋል፣ ፕረስም አውጥተዋል። ምንድነው መግለጫ? የኢትዮጵያ ጥያቄ የፍትህ ነው፣ የህልውና ነው። ኢትዮጵያ በጎረቤቶቿን የማታጠጣው የለም። ጨዋማ ውሃ አለ፣ ቀይ ባህር fresh ንጹህ ውሃ አለ፣ የሚጠጣ potable የሆነ ውሃ ለሱዳን እንሰጣለን፣ ለደቡብ ሱዳን እንሰጣለን፣ ኤርትራን ውሃ እንሰጣታለን። ጅቡቲ ውሃ ያገኛል፣ ሶማሊያ ውሃ ያገኛል፣ ኬንያ ውሃ ያገኛል። የ Nile Basin ለሚባለው ደግሞ 92፣ 93% ከኢትዮጵያ ነው የሚሄደው። ናይል ማለት አባይ ብቻ ስላልሆነ ከዚህ በፊት ወደ እናንተ ለማቅረብ ሞክሬያለሁ። ናይል ወይንም Eastern Nile የሚባለውን Eastern Nile Basin የሚባለው Blue Nile፣ ጥቁር አባይ ወይ አባይ የምንለው ነው። ይሄ አትባራ ተከዜ ነው። ባሮ አኮቦ ወደ ሱዳን የሚሄደው ይሄ ነው። እነዚህ ሶስቱ ትልልቅ ግዙፍ ወንዞች ናቸው። 92፣ 93%። ሌላው ይሄ Southern Nile Basin የሚባለው፣ ይሄ ነጭ አባይ የሚባለው ያን ያህል ነው። Intermittent ነው በነገራችን ላይ፣ annually ም የሚፈስ አይደለም። ምናልባት የጆንግሌ አካባቢ በተደጋጋሚ ግብጾች የሚጠይቁት ቆፍረን እናውጣው። እነሱ እኮ በጣም ከፍተኛ የሆነ የውሃ reserve አላቸው። Anyways ይህንን አሳክተናል። ይህንን ባሳካንበት ማግስት ዛሬ ጳጉሜ 5 ደግሞ ነገን በምንተልምበት ጊዜ ነገ ነገ ሆኖ 2018 ነው። በ2018 ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ኢትዮጵያ ሰፋፊ ፕሮጀክቶችን ቀይሳ በእንቅስቃሴ ላይ ነው ያለችው። በነገራችን ላይ በዛሬው ዕለት ጠዋት የደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲትን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። ደቡብ ሱዳን ከኢትዮጵያ የኃይል ግዢ ስምምነት ከዚህ በፊት ፈጽማለች። እሱ በአስቸኳይ ወደ ተግባር እንዲገባ ይፈልጋሉ ሳልቫኪር ማያርዲት። ከኢትዮጵያ አየር መንገድ ጋር jointly የጁባ Airways የሱዳን South Sudan national carrier የሆነ airport ማቋቋም ይፈልጋል። ኢትዮጵያ አየር መንገድ 49% ይዞ ደቡብ ሱዳን 41% ይዞ ያም ink እንዲሆን እንደ በቅርቡ ወደ ስራ እንዲገባ፣ በተመሳሳይ ደቡብ ሱዳን፣ ይቅርታ ይቅርታ፣ ደቡብ ሱዳን ከጅቡቲ ጋር በኢትዮጵያ በኩል በመሰረተ ልማት መተሳሰር ትፈልጋለች። ኢትዮጵያ default የአሰብ ወደብን በእጇ ባስገባችበት ቅጽበት free port service in sense ደቡብ ሱዳን አልምታ የምትጠቀመው ወደብ ትሰጣለች። Trust me, that ዝርዝሩን ልትወው። So ከጅቡቲ ደቡብ ሱዳን የሚዘረጋ የ highway፣ ከጅቡቲ ደቡብ ሱዳን የሚዘረጋ የባቡር የመሰረተ ልማት ጊዜም ቢፈጅ እነዚህ agreement ኦች አሉ። ኢትዮጵያ ውስጥ የደረቅ ወደብ ለመገንባት ትፈልጋለች ደቡብ ሱዳን እዚህ ጋምቤላ አካባቢ ወደ ባሮ ወንዝ አካባቢ ዘንድ በባሮን ወንዝ ደግሞ እስከሚሄድበት ደግሞ እሱንም ደግሞ የእንግሊዞች ባሮ ወይ ጋምቤላ trade post ይሉት የነበሩት በዛ አድርጎ አንድ የቆየ ልማት አለ። ያንን ለመተግበር ፍላጎት አለ። ዞሮ ዞሮ በዛሬው ዕለት በሁለትዮሽና ቀጠናዊ ጉዳዮች ላይ ውይይት አድርገዋል። So ወደ ጉዳዩ ስገባ በ2018 ጨምሮ በተከታታይ ቀጣይ 5-6 ዓመት ውስጥ የሚተገበሩ ግዙፍ ፕሮጀክቶችን launch አድርገዋል። በትናንትናው ዕለት ክቡር ጠቅላይ ሚኒስትሩ አንደኛ በቅርቡ ኢትዮጵያና የናይጄሪያው ባለሀብት ዳንጎቴ የተፈራረሙት ጎዴ ላይ ያለው የማዳበሪያ ፋብሪካ በዚህ ወር ውስጥ፣ በመስከረም ወር ውስጥ ወደ ተግባር ይገባል። አንድ። ሁለት፣ አሁን ወደ ስራ ከሚገባው የጋዝ መስመር በ10 እጥፍ የላቀ ሁለተኛ የጋዝ ጉድጓዱ ወጥቶ ወደ ስራ ይገባል። ሶስት፣ ኢትዮጵያ ለዘመናት ነዳጅ የማምረት ፍላጎት ነበራት። ያንን ነዳጅ የሚያጣራ refinery ይተከላል። አራት፣ እስከ 1.5 ሚሊዮን ድረስ የሚደርሱ ቤቶች ግንባታ ይከናወናል። ይሄ በአዲስ አበባ እንዲሁም በክልል ከተሞች ጥናትን መሰረት ያደረገ፣ የቤት ፍላጎትን መሰረት ያደረገ ማለት ነው። በተመሳሳይ አዲስ አበባን በአራቱም አቅጣጫ የሚያገናኙ የፈጣን መንገዶች ይገነባሉ። ከአዲስ አበባ ደብረ ብርሃን፣ ኮምቦልቻ ደሴ፣ ከአዲስ አበባ ፍቼ፣ ገብረ ጉራቻ፣ ደብረ ማርቆስ፣ ከአዲስ አበባ አምቦ፣ ከአዲስ አበባ ጅማ ማለት ነው። ይሄ ብቻውን ወደ 10 ቢሊዮን ዶላር የሚፈጅ ነው። So ግዙፍ የሆነው የኢትዮጵያ አየር መንገድ ግንባታ ይጀመራል። ህዳር ወር አካባቢ ወደ 300 ሚሊዮን ዶላር ተመድቦ በዛ የሚኖሩ አርሶ አደሮችን የማንሳት፣ ማንሳት ብቻም ሳይሆን በዘላቂነት ከልማቱ የሚጠቀሙበት የገበያ ማዕከላት፣ የግብርና ትስስር ከአየር መንገዱ ጋር የሚፈጠርበት፣ ወተት የሚያቀርቡበት፣ አትክልትና ፍራፍሬ የሚያቀርቡበት እጅግ ዘመናዊ ውብ መንደር እየተገነባላቸው ነው ያሉት። ሌላው ኢትዮጵያ ለሰላማዊ ዓላማ የሚውል የኢትዮጵያ ህዳሴ ግድብን የሚተካከል ወደ 5500 ሜጋዋት የሚያመነጭ የ nuclear plant ትገነባለች። አንዳንዶቹ ኢትዮጵያን ዝቅ አድርጎ የማሰብ አለ አእምሯችን ላይ። በነገራችን ላይ ይሄ ተገዳዳሪዎቻችን ጠላቶቻችን የሰሩበት ነው። እኛ የዕለት ዳቦ ብቻ እንድታስብ፣ በቃ ዳቦ፣ የዕለት ዳቦ ማሰብ ነውር ነው እያልኩ አይደለም። ግን ትልቅ ነገር መስራት የማትችል ማስመሰል፣ እኔ የምሞተው ዛሬ ማታ፣ ገብስ የሚደርሰው የፍስለታ እያልን no no፣ ዛሬ ዛሬ የፊት የፊቱን እንድንል ከወዳጅ ሀገራት በሚደረግ የቴክኒክ ትብብር በኢትዮጵያ አቅም ቦታዎች ተለይተዋል። 5500 እስከ 6000 ሜጋዋት አካባቢ የሚደርስ ለኃይል ማመንጫ ግንባታው እስከ 4 ዓመት የሚፈጅ፣ of course እስከ 7 ዓመት የሚፈጅም አለ። Then ሌላው የኃይል ማመንጫ የሚገነባ አለ ኮይሻ ላይ ጊቤ 5። የህዳሴ ግድብን ከቀይ ባህር፣ ህዳሴ ግድብ ቁጥር 2ን የመንዳያን ማለት ነው፣ ከቀይ ባህር ጋር አመቻችተን ለማስኬድ እንሞክራለን። እንግዲህ በትናንትናው ዕለት ይሄ ሲመረቅ ውሃ እየፈሰሰ ለዛውም ዓመቱን ሙሉ ተርባይን ይመታል። ግድቡ ላይ የገነባ ነው ኃይል ልናመነጭ ስለሆነ ተርባይኑን ይመታል፣ ያ ውሃ ይሄዳል። የተጣራ ውሃ። አልጀዚራም የሱዳንን የአሳን ህዳሴ ግድብ በመገንባቱ አሳ ምርት ቀነሰ ሱዳን ላይ ብሎ በሰራው ፕሮግራም እንዲያው ቀጣይነት ያለው ውሃ በመፍሰሱ ለግብርና ስራ ግን ምቹ ነው ይላል ራሱ ዘጋቢው። Paid ተደርጎ እንኳን የሚሰራው ዘገባ ማለት። So እንግዲህ በዚህ ሁሉ አንችልም እየተባልን ችለን ትናንት የግብፅ ለጸጥታው ምክር ቤት ማመልከቻ አስገብቻለሁ አለች። እዩ፣ በዓለም ላይ ግድብ የኃይል ማመንጫ በጸጥታው ምክር ቤት ቀርቶ በሀገራት መካከል ያን ያህል የከፋ ግጭት ፈጥሮ አያውቅም። በትንሹ ግብጾች እነሱ ባመኑት በ1959 agreement ኣቸው መሰረት 55.5 ቢሊዮን ኪዩቢክ ሜትር ውሃ 55.5 ማን ይወስዳል? ግብፅ። 18.5 ቢሊዮኑን ሱዳን፣ 74 ቢሊዮን ኪዩቢክ ሜትር ውሃ በሉት። እኛ እኮ የለንም። ያንን አግኝተን አናቅም። አናቅም ሳይሆን የቀረ የለም። ግን ምን አሉ? በዚያ ስምምነት ኢትዮጵያ አንዲት cup of water አግኝታ አታውቅም። ትናንት ወደ ጸጥታው ምክር ቤት እንወስደዋለን። የ colonial era የቀደመው የ agreement መተግበር፣ ያ የቀደመው agreement ማለት ቅኝ ግዛት ይመለስ ነው። ያ ስምምነት ኢትዮጵያን አይገዛትም፣ አልፈረምንም። ለዛ ነው ዳግማዊ አድዋ ያልነው። እንደ ሰው ኢትዮጵያ እንደ ምድር ኢትዮጵያ የሚባለው ሉዓላዊ ክልል ዜጎቿ ተፋልመው ወድቀው ተነስተው ደም አፍስሰው አጥንት ከስክሰው ከጭቆና ከባርነት ነፃ ሆነናል። ነገር ግን የቅኝ ግዛት ውሎችን እያመነዠኩ አትችሉም፣ ነፃ ነን ብትሉም በባርነት ውል ትገዛላችሁ የሚሉንን ጉባ ተራራ ስር ዳገቱን ቁልቁለቱን ወጥተን ሚሊዮኖችን ገብረን፣ በነገራችን ላይ መተከል የተፈናቀለው፣ ወለጋ የሞተው፣ ጅግጅጋ የተፈናቀለው የሞተው፣ በምክር ቤት ወስነን እንገነጠላለን የሚለው ፉከራ ኳኳታው፣ በሰሜኑ የሀገራችን ክፍል የነበረው ጦርነት፣ ዛሬም ዳንኪራ የሚጎሰመው ድምፁ የቀነሰው ምንም ማድረግ ስለማይችል donor ኡ ይሄ ነገር በቃ አብቅቷል ስላለ ቡራዩ፣ መተከል፣ ዛሬ አማራ ክልል ራሱን ፋኖን እያለ የራሱን ወገን የሚጨፈጭፈው ያ ሁሉ ስትደምሩት የአባይን ግድብ ለማቆም ነው፣ ልማቱን ለመቀልበስ ነው እንጂ አበበ ተቀመጠ፣ አለሙ ተቀመጠ ለግብፃውያንና ለባንዳዎች የሚለላክ ሰው መሪ እስከሆነ ድረስ ችግር የለውም። ተለላክ፣ እኛ ምንልህን አሜን ብለህ ተቀበል። እኛ ምንልህን ከተቀበልክ የአፍሪካ ተስፋ መሪ ነን ብለን እንጽፍልሃለን፣ እንሸልምሃለን፣ እውቅና እንሰጥሃለን። ለዚህ ግን ተለላክ፣ ተንበርከክ፣ ስንዴ እንረዳሃለን። So ግብፅ ወደ ጸጥታው ምክር ቤት ወስደዋለች። ምን ይሆናል የሚለውን ምንም ሊፈጠር አይችልም። ምንም ሊሆን አይችልም። እኛ ነበርን የጸጥታው ምክር ቤት እኮ መላክ ያለብን። በ1945 የተባበሩት መንግስታት ድርጅት በውሳኔ ቁጥር 395 ኢትዮጵያ በቀይ ባህር ተፈጥሯዊ፣ በ ethnic በብሔር ደረጃም ከዚህ በፊት አብራርቻለሁኝ፣ በታሪክም ህጋዊ መጠቀም መብት ስላላት ኢትዮጵያ በፌዴሬሽን ትውሃድ ብሎ ይህንን ውሳኔ ወስኖ ኢትዮጵያ የቀይ ባህር ተጠቃሚ ሆና ነበር። ነገር ግን ከተባበሩት መንግስታት ህግ አግባብ ውጭ፣ እንግዲህ የተባበሩት መንግስታት ድርጅት የሚለው አገራት፣ የአፍሪካ ህብረት የሚለው ቻርተሩ አገራት በሰላማዊ መንገድ ሽግግር በዲሞክራሲያዊ እንጂ በጉልበት ተሸንፈህ ስልጣን ትቀይራለህ አይልም። ከአባልነት የሚያገል ያን ቻርተር መሰረት አለ ግድ የለም። ያ ሁሉ irreversible ነው፣ ሊቀየር አይችልም እንበል። ነገር ግን በሽግግር ዘመን ህገ መንግስት ሳይጸድቅ፣ ሳይመረጥ፣ ምን ሳይል ያ ሁሉም ይሁን ደግሞ የትኛውም ውሳኔ ከ national interest against ከሆነ ይጣሳል። እንዲጣስም ህግ ያስገድዳል ራሱ ህጉ። So ምንድን ነው፣ ተበዳይ ዝም ሲል ተከሳሽ፣ ከሳሽ ዝም ሲል ተከሳሽ ይከሳል እንደሚባለው እነሱ ያንን ይዘው ሂደዋል። ምን ይሆናል የሚለውን አብረን የምናየው ነው የሚሆነው። ምንም የሚፈጠር ነገር የለውም። ዞሮ ዞሮ እንግዲህ ግብፅም ሶማሊያ ውስጥ ለምታሰፍረው ወታደሮች የቦታ ልየታ፣ በተለይ መካከለኛው ሸበሌ ማለት ነው፣ ባላድ፣ ጆሃር፣ ቡራኔ፣ ማህዲያ የሚባሉት አካባቢዎችን እንደለየች I think የግብፅና የሶማሊያም ጉዳይ አሁን ውሃ የተቸለሰበት ነው። የአረብ ሊግ አባል ናቸው ጅቡቲና ሶማሊያ። ትናንት እዚህ መገኘታቸው ጉዳዩን ያን ያህል Middle ሸበሌም ላይ ሆነው ከአልሸባብ ጋር የሚፋለሙትም ነገር የለም። ዓላማውም የነበረው ይህን የህዳሴ ግድብ የመጠምዘዝ፣ ኢትዮጵያ water security የሚባለውን እንድትፈርም፣ በአመት ይህን ያህል ውሃ እለቃለሁ ብለሽ ፈርሚ ነው። እኛ ደግሞ ይህን ያህል እንለቃለን ብለን የምንፈርመው ነገር የለም። ዛሬ ኃይል እያመነጨን ነው። ነገ ደግሞ ከላይ የምንሰራቸው ግድቦች ዛሬ ይሄ ኃይል ነው የምናመነጭበት። ንጋት ሐይቅ፣ ንጋት ሐይቅ ግን ኃይል ብቻ አይደለም የሚያመነጨው፣ አሳ እናጠምድበታለን። ብዝሃ ሕይወትን ይቀይራል። በደሴቶች ልማታችን እናቀላጥፍበታለን። ስልጣኔያችን በወንዝ ወንዝ ዳርቻ የተመሰረተ smart ከተሞች እንገነባበታለን። በትንሹ 3 ሚሊዮን የሚይዙ በዚህ 264 ኪሎ ሜትር radius ውስጥ ሁለት ከተሞች ይገነባሉ። 2 6 ሚሊዮን አካባቢ ሰዎች በዛ ይኖራል። Agro industry ዞኖች ይቋቋማሉ። አመት እስከ አመት የሚያመርቱ። ሌሎች ደግሞ mixed use የሆኑ ኃይልም የሚያመነጭ መስኖም የመጠጥ ውሃ አገልግሎት የሚሰጡ፣ ከግድቡ እንደገና ተቀንሶ ወደ treatment center እየሄዱ ለእነዚህ ለሚመሰረቱትም ከተሞች የመጠጥ ውሃ አገልግሎት የሚሰጡ mixed use የሆኑ dam ኦች እንገነባለን። የነገውን ትውልድ እጣፈንታ ስለ ነገ እያሰብን የነገውን ትውልድ እጣፈንታ ዛሬ የምንወስን አይደለም። ኑ በጋራ ልሙ፣ አረንጓዴ አሻራ አሳርፉ። አረንጓዴ አሻራ ሲሆን የውሃ መጠን ይጨምራል እያልን ነው። የአፍሪካ climate summit ስናደርግ በረሃማነትን ለመስፋፋት አስፈላጊው ፋይናንስ ይፈለግ እንስራ እያልን ነው። እዛ ላይ ነው መሳተፍ ያለብን። ጠምዝዤ የጸጥታው ምክር ቤት ወስጄ እንዲህ አድርጌ ምናምን ያ the game is over። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ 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 በጣም አድርጌ አመሰግናለሁ። በድጋሜ እንኳን ደስ አላችሁ፣ እንኳን አደረሰን፣ እንኳን አደረሳችሁ። መጪው ዘመን ታላላቅ ታሪኮች የምንሰራበት ነው። ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በተመሳሳይ እንኳን አደረሳችሁ መልእክታቸውን አስተላልፈዋል። በድጋሚ እንኳን አደረሰን። መጪው ዘመን የኢትዮጵያ ዘመን ነው። መጪው ዘመን ኢትዮጵያ አብረን እንስራ ተብላ የምትፈለግበት ዘመን ነው። Thank you.